ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። ክፍል 1። አባቷ ዘይድ ከሪሳላህ በፊት የሞተ ሲሆን ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ያማረ ልብሱን ጀነት ውስጥ ሲጎትት የተናገሩለት፣ ወንድሟ ደግሞ ሰዒድ የሰይዲና ዑመርን ረዲየላሁ አንሁ እህት የሆነችውን ፋጡማን ያገባ ነው። ይህችን እንስት በዘመኑ በቁንጅናዋ መካ ውስጥ የምትወዳደራት እንስት አልነበረችም ይባላል። ያኔ ታዲያ በወጣትነት ጊዜዋ ቤተሰቧን እጅግ አድርጎ ያሰለቸው ጉዳይ እርሷን ለጋብቻ ሊጠይቅ የሚመጣ ባልና የቤታቸውን ደጃፍ የሚዞር የሰዎች ብዛት ነበር። የቁንጅናዋ ነገር ሲገርም፣ የቋንቋዋ ለዛ፣ ይህኛው ሲደንቅ መግባባትና ቅልጥፍናዋ፣ በዚህ ሲደመሙ ደግሞ በምትገጥማቸው ግጥሞችና በምትደረድራቸው ስንኞች ማንም እንስት ልትፎካከራት ልትወዳደራት አትሞክርም ነበር ይባላል። የእርሷን የተዋበ ባህሪ በመያዝ በርካታ የቁረይሽ ወላጆች ለልጆቻቸው የሚመክሩት ብዙ ቁም ነገር ነበረ። ቆንጆ ነች፣ ያገባችው ሁሉ ሸሂድ ነው። አዎ፣ እርሷ ባል ባገባች ቁጥር ባሏ በምንም ሰበብ አይሞትም። ያ ባል ህልፈቱ በአላህ መንገድና በፊ ሰቢልላህ ቢሆን እንጂ። ይህን በተመለከተ ታላቁ ሶሐቢ አብዱላህ ኢብኑ ዑመር ረዲየላሁ አንሁ ሲናገር እንዲህ ብሎ ነበር። ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ። መልካም። ይህች የውበት አክሊል በሁለመናዋ ላይ የሚንጸባረቅባት እንስት ማን ናት? እስኪ የመጀመሪያ ባሏ ማን ነበር? እጅግ የሚያጓጓ ታሪክ ነው። ማንም በዚህ ጎጆ ዕድሜ ልኩን ሳይዘልቅ ፍቅሩን ሳያጣጥም ልጅ ወልዶ ሳይስም በሆነ አጋጣሚ ከእርሷ ተለይቶ ሸሂድነትን የሚጎናጸፍ ዕድለኛ ባል በለጋ ዕድሜዋ ይላል ይህን ታሪክ የሚዘግበው ሰው ሲገልጽ፣ በለጋ ዕድሜዋ በርካታ ወንዶች እርሷን በትዳር የራሳቸው ለማድረግ ሲሉ በፍቅሯ የሚሆኑትን አጥተው ደጅ ለመጥናት ጉዳይ ብለው መኖሪያ ቤቷን ያለመታከት ጠዋፍ ያደርጉት ነበር ይላል። የዚህችን የውበት ንግሥት ሁሉንም ወንዶች በመርታት ዕድሉን የሚወስደው ባል ማን ይሆን? አዎ፣ ይህ ሁሉን የሚያጓጓ አስደናቂ ታሪክ ነው። ይህ ቀዳሚ ባል፣ ቀዳሚ ሸሂድ፣ የፍቅር ባለሟል አብደላህ ይባላል። አዎ፣ አብደላህ። አብደላህ የማን ልጅ ይሆን ሳትሉ ስለ እርሱ በትንሹ ላስተዋውቃችሁ። አዎ፣ አብደላህ ማለት የታላቁ ሶሃባ የረሱል ሰለላሁ ዐለይሂ ወሰለም ወዳጅ የሲዲቁ የአቡበከር ረዲየላሁ አንሁ ውዱ ልጃቸው ነበረ። ከዚህ ታላቅ ሶሃባ አብራክ የወጣ ፍሬ ይህን ዕድል መጎናጸፉ ብዙ አያስገርምም። በኢማንና አላህን በመፍራት መርሆ ተኮትኩቶ ያደገ ከመሆኑ አንጻር ሁለት መልካም ስብዕናዎች የተጣመሩበት ነው። አዎ፣ ውዱ አብዱላህ ይህችን ውብ እንስት ካገባ በኋላ የትናንት ስብዕናው ፈተና ውስጥ ወድቋል። ውዱ የኸሊፋው ልጅ አብዱላህ ከዚህ ቀደም አይቶት በማያውቀው ታላቅ የፍቅር ስሜትና በትር ልቡ ተመቶ ብርታቱን አጥቷል። ለቅጽበት ከአጠገቧ አይለይም። ከአምልኮ ስፍራ ከተዋጣለት የንግድ ሥራውና እጅግ አድርጎ ከሚወደው አባቱ እንኳ ሳያስበው ርቆ በእርሷ ፍቅር busy ሆኗል። በዚህ ደግሞ ያ በኢስላም ታሪክ አቻ ያልተገኘለት ወላጅ አባቱ አቡበከር ጠርተው እስኪቆጡት ድረስ ነበር ራሱን የዘነጋው። ታዲያ ከዕለታት በአንዱ ቀን የተከበረው አባቱ አቡበከር አሲዲቅ ሶላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ መስጂድ ሲሄዱ እግረ መንገዳቸውን ልጃቸውን አብዱላህን ለጀማው ሰላት ና አብረን እንሂድ ብለው አስታወሱት። አብዱላህም ወደ መስጂድ ከመሄዱ በስተፊት ያቺን ተወዳጅ ሚስቱን ሊሰናበታት ማር የሆኑ ቃላቶችን ከአንደበቱ እያወጣ እያናገራት ሳለ አባቱ አቡበከር አሲዲቅ ረዲየላሁ አንሁ ትተውት ወደ መስጂድ ተጓዙ። ታላቁ ሶሐቢይ አቡበከር አሲዲቅ ረዲየላሁ አንሁ ሶላታቸውን ወቅቱን ጠብቀው ሰግደው ሲመለሱ አንድ የሚያስቆጣቸውን ነገር ተመለከቱ። ውዱ ልጃቸው አብዱላህ እስካሁን ድረስ ከቤቱ ደጃፍ ቆሞ ያንን ጣፋጭ ንግግሮች ከሚስቱ ጋር ሲለዋወጥ ነበር የደረሱት። በዚህ ክስተት ሁለመናቸው በቁጣ የተለበለበው አቡበከር አሲዲቅ ረዲየላሁ አንሁ ተስፋ በቆረጠ ስሜትና ቃል እንዲህ አሉት። አብዱላህ ሆይ፣ ሰላትህን እንዲህ በዋዛ ፈዛዛ ጉዳይ አሳለፍከውን? ሲሉ ጠየቁት። በዚያች የፍቅር ጦስ የተነደፈው አብደላህ ግን እየሆነ ያለውን ነገር እንኳ ባለመረዳት ለአባቱ ሌላ የቁጣ መንገድን ጨመረላቸው።
ተሰገደ እንዴ?
ሲል መልሶ ራሳቸውን ጠየቃቸው። ሰይዲና አቡበከር ቁጣቸውን ውጠው በተረጋጋ መንፈስ ለጥያቄው አዎ የሚል መልስን ብቻ ከሰጡት በኋላ ወደ ራሳቸው እጁን ያዝ አድርገው ሳቡትና ልጄ፣ ይህችን ሚስት ካገባህ በኋላ እየሆነ ያለው ነገር ይታወቃልን? መጀመሪያ ከንግድህ፣ ቀጥሎ ከኑሮህ፣ አሁን ደግሞ ግዴታ ከሆነው ሰላትህ ፈተና ሁና ጥላሃለች። አሁን ይህ ነገር እያስጨነቀኝ ነው። አሁን ይህን ለማስተካከል ደግሞ አንድ ነገር እንድትተባበረኝ ግድ ይልሃል። ያ አንድ መፍትሄ ደግሞ ፍቺ ነው። ይህችን ፈተናህን ዛሬውኑ ተፋታት አሉት። አብዱላህ የሚሰማውን መርዶ ሰምቶ መቆም ተስኖት ተርገፈገፈ። ይህችን የሚወዳትን አንድያ ሚስቱን ዱንያና አኼራውን ያስረሳችውን ሚስቱን የአባቱን ቃል ሰምቶ በቃኝ ለማለት ምን አይነት ወንድ መሆን ይቻለዋል? ይህን ድፍረት ከየትስ ሊያገኘው ይችላል? ትላንት በፍቅር ቃላቶችን በማምረት ማር ሲያዘንብበት የነበረው ምላሱ ይህን ከባድና ልብ ሰባሪ ቃላቶችን ለማውጣት እንዴት ይቻለው ይሆን? ሁለት ምርጫ ነበረው። አንደኛው በፍቅር ያሳወረችውን እንስት የአባቱን ቃል ሳይጋፋ በፈቃዱ ፈታሁሽ ማለት። በረሱል ሰለላሁ ዐለይሂ ወሰለም ትልቅ ደረጃን የያዙት አባቱን እምቢ የማለት ውሳኔ ላይ ከደረሰ ደግሞ የውርደቱን መጀመሪያ አንድ ብሎ መጀመር ሊሆንበት ነው። የእርሱን ውሳኔ በክፍል 2 ላይ የምናየው ይሆናል።